ዮናስ ብርሃነ መዋ ከ13 በላይ ሙሉ ፊልሞችን ሰርቶ ለተመልካች አቅርቧል። በተመልካች ልብ ውስጥ ተቀርጸው የቀሩት በእውነተኛ ታሪክ ላይ ተመስርቶ የተሰራው ሄርሜላ፣ ባለታክሲው፣ መካኒኩና ማክቤል ተጠቃሾች ናቸው። በርካታ የሙዚቃ ቪዲዮ ክሊፖችና ቁጥራቸው ትንሽ የማይባሉ የቴሌቪዥን ማስታወቂያዎችን በመስራት ችሎታውን አስመስክሯል። በዩናይትድ ስቴትስ ሳን ፍራንሲስኮ ስቴት ዩኒቨርሲቲ በፊልም ዝግጅትና ፊልም አመራር ዲግሪውን አግኝቷል። ከተጠነሰሰ 10 ዓመት የሆነው ይህ የሽልማት ዝግጅት ጉማ የፊልም ሽልማት በሚል ሙያተኞችን መሸለም ከጀመረ 4 ዓመታትን አስቆጥሯል። ዮናስ ብርሃነ መዋ የጉማ ፊልም ሽልማትን ዓላማ እንዲህ ይገልጻል።
የጉማ ፊልም ሽልማት ውድድር ዓላማው ሙያተኞችን አብሮ የመስራት ባህል እንዲያዳብሩ፣ የተሻለ ስታንዳርድ ያላቸው ስራዎች ወደ ኢንዱስትሪው እንዲገቡ፣ ሙያተኞች በአጭር ጊዜ ውስጥ እውቅና አግኝተው ወደ ስራ እንዲመጡ የማድረግ እና የመሳሰሉት ናቸው። ጉማ 18 ያህል category ዎች አሉት ወይም ምድቦች አሉት። ከዛ ውስጥ አንደኛው የህይወት ዘመን category ውድድር ያልሆነ category ነው። ከዛ በተቀረ ግን 17ቱ በሙያተኞች እና በህዝብ የሚዳኙ category ዎች ናቸው። ከነዚህም ውስጥ directing፣ editing፣ ትወና በሴትም በወንድም፣ cinematography፣ music፣ scoring እያለ ይቀጥላል። እያንዳንዱ ዳኝነት የሚሰጠው በራሱ ሙያ ውስጥ ባሉ ሰዎች ብቻ ይሆናል። ለምሳሌ ዳይሬክተሮች directing ን፣ editor ኦች በ editing ላይ አስተያየት ወይም ደግሞ ድምጽ እንዲሰጡ እናደርጋለን። ዳኞቹ እዚሁ ሀገር ውስጥ ያሉ ሙያተኞች የኢትዮጵያ ፊልም ኢንዱስትሪ ላይ ወይም አሁን ያለው እንቅስቃሴ ላይ በመስራት ያሉ ሙያተኞች ናቸው የሚዳኙት። እነዚህ ዳኞች የተመረጠላቸውን ፊልሞች እዮሃ ሲኒማ እንዲያዩ ፕሮግራም ተመቻችቶላቸው አይተው መርጠው ከእጩዎቹ ደግሞ መጨረሻ ላይ አሸናፊዎቹን እንዲመርጡ ተደርጎ ነው ያሳወቅነው።
በዘንድሮ የጉማ ሽልማት ላይ ለውድድር የቀረቡት ፊልሞች ምን ያህል ነበሩ?
እኛ የደረሰን መረጃ ከየሲኒማ ቤቱ ምን ያህል ፊልሞች በባለፈው ዓመት ላይ ለህዝብ እይታ ቀርበዋል የሚለውን ስናጣራ ወደ 120 ፊልሞች አካባቢ በአመት ውስጥ ለህዝብ እንደቀረቡ መረጃ ደርሶናል። Actually ከ120 በላይ ናቸው። እኛ ጋር መጥተው የተመዘገቡት 71 ያህሉ ናቸው። ከ71 ውስጥ ደግሞ ለውድድሩ በቅተው በዳኞች መዳኘት የቻሉት 18ቱ ናቸው። 18ቱን ይዘን ውድድር ውስጥ ገባን። ከ18ቱ 17ቱ እጩ የመሆን እድል አጋጥሟቸዋል ማለት ነው።
ዳኞቹ በመጀመሪያ ሲመረጡ በምን ብቃት ነው ተመዝነው የሚቀመጡት ለዳኝነት?
የፊልም ኢንዱስትሪው ላይ በምንም አይነት መልኩ የተሳተፉ፣ በተለይ ልንዳኝባቸው ባዘጋጀናቸው መስፈርቶችና category ዎች ውስጥ የሰሩ ሙያተኞች በሙሉ እንዲዳኙ ክፍት ነው። ይህም በመሆኑ በመጀመሪያው ዓመት ላይ ወደ 87 ዳኞች አካባቢ ነው ተሳትፈውልን የነበረው። በሁለተኛው ላይ ከ100 በላይ ተሳትፈዋል። በሶስተኛው ላይ ወደ 120 አካባቢ ተሳትፈዋል። በዚህ ዓመት ደግሞ 87 93 አካባቢ ዳኞች ተሳትፈዋል። እና ዳኞቹን የምንሰበስበው እዚሁ ሀገር ውስጥ ካሉ ሙያተኞች ነው ማለት ነው። እንግዲህ ከባለፉት 10 15 ዓመታት ስናስተያየው በዚህ በዲጂታል የፊልም ዘመን ላይ የቴክኒክ ብቃት በጣም ጥሩ አይነት እድገት አይተንበታል። አሁን ቅድም mention እንዳደረግሽው ድምፅም፣ መብራት ላይ፣ effect ላይ፣ የተለያዩ ከ technical ነገር ጋር በተያያዙ መንገዶች የሚሰሩ የፊልም ስራዎች በሙሉ ጥሩ አይነት ነገር እያየንባቸው ነው። የሚመጡትም አዳዲስ ሙያተኞች ጥሩ የፈጠራ ችሎታ ይዘው እየመጡ ነው። በደንብ experiment ያደርጋሉ። ኦንላይን ላይ tutoring አለ፣ እሱን ያያሉ። በዛ መሰረት experiment ያደርጋሉ፣ practice ያደርጋሉ እና ጥሩ ጥሩ ነገር እንድናይ ሆነናል። ያን ያህል ቢራመድም በ technical በሆነው ነገር ፊልሞቻችን script ላይ፣ በትወና ብቃት ላይ፣ script ላይ ስንመጣ በ structure፣ በ dialogue፣ በፍልስፍና፣ በእንደዚህ አይነት ነገሮች ላይ ያለን ብቃት ግን ብዙ አልተራመደም። ድሮ ከነበሩት ሲኒማዎች ያሽቆለቆለ አይነት ነገር ይስተዋላል። So technical ነገሩ አድጓል፣ በሌላ መልኩ ግን ዝቅ ብሏል።
በጉማ የፊልም ሽልማት መባ የተሰኘው ሙሉ ፊልም በ14 የሙያ ዘርፍ እጩ ሆኖ ነበር። በምስል ጥራት፣ ምርጥ ተስፋ የተጣለባት ተዋናይት፣ ምርጥ ሜካፕና ምርጥ የሴት ተዋናይት በጠቅላላው በአራት ዘርፍ ተሸላሚ ሆኗል። የመባ ፊልም ደራሲና አዘጋጅ ቅድስት ይልማ ከዚህ ቀደም ረቡኒ በተሰኘው ሙሉ ፊልሟ ከባለፈው ዓመት የጉማ ፊልም ሽልማት ከፍተኛውን ቁጥር አግኝታ ነበረ። መባ የተሰኘው ፊልም በተመልካች ዘንድ ተቀባይነቱ እንዴት ነበር ትገልጻለች።
አለም ካሳሁን መባ።
ተመልካች ጋር በጣም በሚገርም ሁኔታ መባ የዛሬ ዓመት አካባቢ በጣም ተቃውሞ ያስነሳ ፊልም ነው። በነገርሽ ላይ በተለይ ዶክተሮች አካባቢ በጣም ተቃውሞ ነበረ እና audience እና ባለሙያ የተጣላበት ፊልም ነው። ያዩት ሰዎች አንድ ሰሞን ሚዲያን ሸፍኖ ነበር። በተለይ ጋዜጦች ላይ ዶክተሮች ይጽፋሉ፣ ተመልካች ይመልሳል፣ ያየው ሰው እና ብዙ ክርክር ያነሳ ስራ ነበረ እና ለእኔ ደስ ብሎኛል። ያው እንግዲህ የአንድ የ art ኪነ ጥበብ ሰው ስትሆኚ አንዱ አላማሽ ምንድን ነው? ህዝብን የሚያነጋግር ስራ ማምጣቱ ጥሩ ነው ብዬ አስባለሁ። እና ለእኔ እንግዲህ በእውነቱ ለመናገር እንግዲህ ከሰራኋቸው ስራዎች ሁሉ በጣም ሞራል የሆነኝ አበረታች አስተያየት የሚያገኘሁበት ፊልም ነው መባ። ፊልምሽን አይቶ ላንቺ የሚመልስልሽ ሰው ካለ ያንን ሰው ነክተሸዋል ማለት ነው። እንግዲህ ሚዲያ ላይ እስከ መወራት እስከ መጻፍ ከተደረሰ ለእኔ ደስ ብሎኛል። ምክንያቱም ትላልቅ ባለሙያዎች ነበሩ በጣም ሲጽፉ የነበረው፣ ሲቃወሙ የነበረው እና ከዛ በኋላም ለአእምሮ ህሙማን ይደረግ የነበረው እንክብካቤ ሚዲያ ፊልም መባ ከወጣ በኋላ ሚዲያ ላይ ሽፋን መሰጠት ተጀመረ፣ ትኩረትን መሰጠት ተጀመረ እና እንግዲህ አንዳንዴ መጠቆም አይደለ የኛ ድርሻ፣ ጠቁመሽ ሰዎች እንዲነቃቁ ማድረግ እንደዛ አድርጓል ብዬ አስባለሁ መባ ፊልም እና ውጤታ ይህም በጣም ማስበው ፊልም ነው እኔ በራሴ አስተያየት ማለት ነው።
እውነት ነው፣ እውነት ነው። የፊልም ትወና የመጀመሪያው በመሆነው የነገን አልወልድም ፊልም ላይ ዋና ገጸ ባህሪውን በብቃት በመተወን ብርሃኑ ድጋፌ በምርጥ ተስፋ የተጣለበት ተዋናይና በምርጥ ተዋናይነት በዘንድሮ የጉማ ፊልም ሽልማት ተሸላሚ ነበር። ይህ የፊልም ሽልማት መኖሩ በራሱ ትልቅ ጅምር እንደሆነ ይናገራል።
የነገን አልወልድም ብርሃኑ ድጋፌ።
ዝግጅት ማዘጋጀት በጣም ከባድ ነገር ነው። ትልቁ ነገር ግን ማሸነፍ መሸነፍ አይደለም፣ ወይም መሸለም አለመሸለም አይደለም። የተሰሩት ስራዎች ሁሉ እውቅና ተሰጥቷቸዋል፣ exposure አግኝተዋል። በአመት ውስጥ የወጡት ስራዎች እነዚህ ናቸው ተብለው ህዝብ ዘንድ ደርሰዋል። በዛ ላይ ደግሞ ሙያተኛ ተከብሮ ነው ያመሸው። ስለዚህ ይሄ ነው ትልቁ big picture ኡ ይሄ ነው። የነገን አልወልድም አሸነፈ ወይ ብርሃኑ ድጋፌ አሸነፈ ወይ ሌላ እንደዚህ ያደረገ ብቻ አይደለም። ፕሮግራሙ ዓላማ አርቲስቱን ሙያተኛውን በአመት አንዴ እንኳን የሚያሰባስቡ እንዲህ አይነት ዝግጅቶች አሉ፣ የሚያከብሩ አሉ፣ recognize የሚያደርጉ አሉ ለተሰሩ ስራዎች። ይሄ ነው ትልቁ ምስል የሚታየው።
አብርሃም ገዛኸኝ ከዚህ ቀደም ሚዜዎቹ፣ የሎሚ ሽታና በቅርቡ ደግሞ የነገን አልወለድም የተሰኙ ሙሉ ፊልሞችን አዘጋጅቶ ለእይታ አቅርቧል። አምና በተደረገው የጉማ ፊልም ሽልማት ላይ የሎሚ ሽታ በተሰኘው ፊልሙ በርካታ ሽልማቶችንም አግኝቷል። በዘንድሮም የነገን አልወለድም በተሰኘው ፊልሙ በ11 ዘርፍ እጩ ሆኖ በምርጥ የሙዚቃ score፣ በምርጥ ረዳት ተዋናይ፣ በምርጥ ተስፋ የተጣለበት ተዋናይና በምርጥ ተዋናይ፣ በምርጥ የፊልም አዘጋጅ፣ በምርጥ የዓመቱ ምስል በአጠቃላይ በስድስት ዘርፎች ተሸላሚ ሆኗል። ስለ ፊልም ኢንዱስትሪውና የሽልማት አካሄድ አስተያየቱን ሰጥቷል።
የነገን አልወልድም።
አሁን በተናጠል ግለሰቦች ናቸው የፊልም የሚባለውን ነገር ኢትዮጵያ ውስጥ እንዲኖር ያደረጉት ማለት ነው። በመንግስት ደረጃ ፖሊሲ የሚባል ነገር የለውም። ያ ማለት ምን ማለት ነው? መሪ የለውም ማለት ነው። ስለዚህ ብዙ ለምሳሌ አምና ብቻ ወደ 113 ፊልሞች ተሰርተዋል። ይሄ ነገር ወደ ጎረቤት ወደ ታች ስትወጪ አንዳንድ ሀገሮች ላይ አራትም እንኳን ፈንድ ተደርገው መስራት የማይችሉበት ሀገሮች አሉ። በግለሰብ ደረጃ ሁሉ ፊልም የተሰራ ይሄን ነገር ሰብስቦ አቅጣጫ የሚያስይዝ entity የለንም እኛ እንደ entity ማለት ነው። ስለዚህ ዞሮ ዞሮ ዋናው picture እንደነዚህ ፊልሞች መኖራቸው፣ እንደዚህ አይነት ሽልማቶች መኖራቸው ሳይሆን የሚመራው ሰው መኖር ነው የምመኘው እኔ።
ከ10 በላይ ሙሉ ፊልሞች ላይ ተውናለች። እድል ወርቅ ጣሰው መባ በተሰኘው ፊልም ላይ ባሳየችው የትወና ብቃት የዘንድሮ ምርጥ የሴት ተዋናይት ሆና ተሸልማለች። ለእይታ የሚቀርቡት ፊልሞች በተመልካች ዘንድ ተቀባይነታቸው ከፍ እንዲል የበለጠ መሰራት እንዳለበት ታምናለች።
አሁን በእኔ አመለካከት ያለው market ላይ ያለው ነገር ጥሩ ነገር እስከሰራሽ ድረስ በደንብ አለ፣ demand ኡ በደንብ አለ፣ audience ም አለ ምናምን።
ግን audience ጋር የመሰላቸት ተደጋጋሚ ነገሮች ሲሰሩ ምናምን ይሆናል አይደለ? Expect እንደሚደረጉ ሳይሆን ሲቀር ትንሽ የተመልካች ቁጥር በተለያየ ምክንያት ቀንሷል። ግን አሁንም ጥሩ ነገር ከተሰራ የማይታይበት ምንም ምክንያት የለም ብዬ ነው የማምነው። እና ችግሩ ያለው እኔ ባለሙያ ጋር ነው ባይ ነኝ። ጥሩ ስራ፣ original ስራ፣ እኛ እንደስ ሰው ይሄንን ነው የሚፈልገው ተብሎ ቀድሞ ሰው እንደሚፈልገው አድርጎ ከመስራት ይልቅ በደንብ የነፍሳችንን ብንሰራ ጥሩ ነው ብዬ ነው የማምነው። ምክንያቱም market ን ለማስደሰት ብለሽ ስታስቢ ሁለቱንም ሳታገኝ አንዳንዴ ልታጪ ትችያለሽ። ራስሽን ሳትደሰቺ audience ም ሳይደሰት እና እሱ ጋር ነው እኔ ችግር አለ ብዬ የማምነው። ይሄ እንደኔ opinion ነው እንዲወሰድ የምፈልገው።
በየዓመቱ የሚካሄደው የጉማ ሽልማት አብሮ የመስራት ባህልን ለማዳበር፣ የሙያ ልውውጡን ለማበረታታትና የተሻለ ጥራትና ብቃት ያላቸው የፊልም ስራዎች ወደ ፊልም እንዲገቡ ሙያተኞችን በመሸለም ከፍተኛ ስራ እየሰራ እንደሆነ ባለሙያዎቹ ይስማማሉ።